ቀሪ ንብረታችን ኢትዮጵያችን ናት። መጋቢ ሐዲስ እሸቱ አለማየሁ። ሁልጊዜ የምናገራት አንድ አባባል አለችኝ። ሰው ምንም መብት ከሌለው ባሪያ ነው። ምንም ግዴታ ከሌለው ደግሞ የአእምሮ በሽተኛ ነው። አሁን የአእምሮ በሽተኛ ታውቃላችሁ። ሰርግ የሚጠራው የለም፣ ለቅሶ ቀረ ብሎ የሚወቅሰውም የለም። እኛ ደግሞ የአእምሮ በሽተኞች አይደለንም፣ ባሪያዎችም አይደለንም። ስለዚህ መብትና ግዴታ አለን ብዬ አምናለሁ። የአዲስ ዘመን ጋዜጣ በዕለተ ቅዳሜ መጋቢት 7 ቀን 2011 ዓ.ም እትሟ የመጋቢት ሐዲስ እሸቱ አለማየሁን አዳዲስ ትርክቶች ይዛ ወጥታለች። እነሆ ትርክቶቹ። ስለ አድዋ ድል። አጼ ምኒልክ አድዋ ላይ የተዋጉት ከኦሮሞ ሕዝብ ጋር አይደለም፣ ከትግራይ ሕዝብ ጋርም አይደለም፣ ከአማራ ሕዝብ ጋርም አልነበረም። አጼ ምኒልክ አድዋ ላይ ተዋግተው ዓለም አቀፋዊ ደማቅ ድል ያስመዘገቡት ከጣሊያን ጋር ነው። በአጼ ምኒልክ ለመግባባት ኢትዮጵያዊ መሆን በቂ ነው። ዋጋ ከፍለን የለያየንን መጋረጃ መቅደድ አለብን። አየለ ወርዶ ከበደ ይውጣ የኔ ችግር አይደለም ይሄ። ዳግማዊ አጼ ምኒልክ ፀሐዩ ንጉሥ ይባሉ ነበር። ምክንያቱም ፀሐይ በፈጣሪ ይታዘዛል፣ አምፖል በቆጣሪ ይታዘዛል። እነዚህ ሰዎች የተዋጉትና ያዋጉት ለኢትዮጵያ ነው እንጂ ለአንድ የተወሰነ አካባቢ ወይም ሕዝብ አይደለም። ታዲያ ለምንድን ነው የታሪክ ሽሚያ የሚያስፈልገው? ለምንድን ነው በእነሱ ሕሊና ያልነበረ ማንነት ፈጥረን ባለቤት የምናበጅላቸው? እነዚህ ሰዎች የኢትዮጵያ ነበሩ፣ ለኢትዮጵያ ተዋጉ። ኢትዮጵያ በቅኝ ገዢዎች እንዳትያዝ አደረጉ። የኢትዮጵያ ናቸው። ብሔራዊ ጀግኖቻችን ናቸው። የታሪክ ሽሚያው ቆሞ በጋራ እንደ ብሔራዊ ጀግና እናስባቸው፣ እንዘክራቸው። እንደ ሶስት ሰው ሆኜ ነው የምኖረው። እዚህ ሀገር ላይ ስኖር እንደ ሶስት ሰው ሆኜ ነው የምኖረው። እንደ ኢትዮጵያዊነቴ አስባለሁ፣ እንደ ሰውነቴ አስባለሁ፣ እንደ እምነት ተቋም ሰውነቴም አስባለሁ። እንደ ሶስት ሰው ሰውነት ለማሰብ ግን ሀገርና ሕዝብ ያስፈልጋል። ያለ ሀገር መኖር አንችልም። ዓለምን የሚያጠፏት ተስፋ የቆረጡም ገደብ ያለፈ ተስፋ የሰነቁም ናቸው። መንግስት እንደው ተቀያያሪ ነው። በሊቢያ የመጨረሻው ፕሬዝደንት ሙሐመድ ጋዳፊ ሆኑ። የኢራቁ ደግሞ ሳዳም ሁሴንን ማስታወስ በቂ ነው። ሶሪያ የምትባለው ሀገር ለመቀጠሏ ምንም ማረጋገጫ የለንም። ጎረቤቶቻችንም እየታመሱ ነው። እዚህ እየተፈጠረ ያለው ችግርም ከነዚህ ሀገራት ባልተናነሰ አስጊ ነው። ፖለቲካዊ አመለካከትን እንደ መለያያ ምክንያት ማቅረባችን ተገቢ አይደለም። የቋንቋ ልዩነታችንን፣ የሃይማኖት ልዩነታችንን በምክንያት ማቅረብ ለድክመቶቻችን ሽፋን እንደማበጀት ነው። 4 ኪሎ ላይ ከአጎስ ጋር የተጣላ ሰው እስከ አድዋ፣ ሽሬ፣ አክሱም ድረስ መሳደብ፣ ከሁሴን ጋር የተጣላ እስልምናን መስደብ ነውረኝነት ነው። በአንድ ቶሎሳ ምክንያት በሚሊዮን የሚቆጠሩ ኦሮሞ መስደብ፣ በአንድ አጎስ ምክንያት ሙሉ ትግሬን መስደብ፣ በአንድ የጎንደር ተወላጅ ምክንያት ሚሊዮን ጎንደሬን መስደብ ያልተገረዘ አንደበት ውጤት ነው። ሰው ብቻ አትሁኑ። እንደኔ እንደኔ የዚህ ሀገር ችግር ከፖለቲከኞቹ በላይ ሃይማኖተኞቹ ናቸው ብዬ አስባለሁ። የእምነት ተቋማት መስራት ያለባቸውን ስራ አልሰሩም። መንግስት ልማት ሲል እኛም ልማት እያልን ነው የምናስተጋባው። ሃይማኖቶች ለሀገሪቱ የለማ ጭንቅላት ነው ማፍራት ያለባቸው እንጂ መንግስት ዶማ ሲያነሳ ዶማ እያነሱ ህንፃ መገንባት አይደለም ድርሻቸው። ሁሉም ሃይማኖቶች ድህነትን ከመቀነስ ይልቅ ኃጢአትን መቀነስ ላይ ቢተጉ መልካም ነው። እነሱ የሃይማኖት ስራቸውን አለመስራታቸው ነው ይህችን አገር ለዚህ ችግር ያጋለጣት። ድሮ እርቅና ሰላም ለማምጣት ሃይማኖቶች ወሳኝ ነበሩ። ፍቅር እስከ መቃብር ላይ እንኳ ሁለቱ ፊት አውራሪዎች ሲጣሉ ካህናት ናቸው ያስታረቁት። ይሄ የቀድሞ ጊዜ የገሃዱ ዓለም ነጸብራቅ ነው። ዛሬ የእምነት ተቋማት በዚህ መደብ ውስጥ የሉበትም። ራሳቸው የሰላምና የእርቅ ተቋም መሆን ስላልቻሉ ነው አጥፊን መገሰጽና መቆጣት ያልቻሉት። የመንግስቱ ንዋይ መፈንቅለ መንግስት ሲከሽፍ የፓትርያርኩ ሚና ወሳኝ ነበር። ወታደሩ መሳሪያውን የዘቀዘቀው በፓትርያርኩ ተግሳጽ ነበር። አሁን ግን ተቋማቱ በራሳቸው ቅቡልነት የሌላቸው ሆነዋል። የራሳቸውን ስራ ትተው የመንግስት ስራ እንስራ እያሉ ነው። ልማት ሲባሉ ሰው ማልማት ትተው ሱቅና ህንፃ የመገንባት ፉክክር ውስጥ ነው የገቡት። እንደኔ የእምነት ተቋማት ድንጋይ መቆለልና ሲሚንቶ ማብኳታቸውን አቁመው የሰው ጭንቅላት እናልማ። ለዚህም ነው በሌላ ሀገር ትንሽ ወንዝ ካለ መዝናኛ አድርገው ይዝናኑበታል። እኛ ሀገር ትንሽ ወንዝ ካለ የመለያያ ድንበር አድርገን የምንጋጭበት። ሰው ብቻ አትሁኑ። ሰው ብቻ ማለት ምን ማለት ነው ብዬ ሳስብ የሚበላ፣ የሚጠጣ፣ በሚለብሰው ልብስ፣ በሚነዳው መኪና የኑሮን ስኬት የሚለካ ማለት ነው። እስከ ሞት የሚኖር ማለት ነው እንደ እንስሳ።
ታላቁ ሊቅ ዮሐንስ አፈወርቅ እንዲህ ይላል። ሰው እግዚአብሔር ሲለየው ጠባዩ እንደ አራዊት፣ አመጋገቡ እንደ እንስሳ ሆኖ መልኩ ብቻ የእግዚአብሔር ሆኖ ይቀራል። በጣም ቀለል ባለ አገላለጽ ሲም ካርዱ የወጣ ሞባይል ማለት ነው። ጥሪ የማይቀበል፣ ለጉትቻ ማንጠልጠያ ብቻ የተሰራ ጆሮም አለ። እኔ በእውነቱ ከተማው ፈርሶ እየተሰራ ነው እየተባለ አይናማዎቹ ሲያወሩም ሲያስወሩም እሰማለሁ። ፈርሶ መሰራት ያለበት የሰው አስተሳሰብ ነው። የሰው አስተሳሰብ ፈርሶ ካልተሰራ የተሰራ ከተማ ይፈርሳል። ጃፓንና ቻይና ሀገራቸውን ያለሙት መጀመሪያ አስተሳሰባቸውን አልምተው ነው። አስተሳሰቡ ያለማ ሕዝብ የለማውን ያወድማል። ቤታችሁ ገብታችሁ እንድታጤኑት ነው። እነዛ ምንትስ የምንላቸው ክርስቲያኖችን አርደዋል። ምዕራባውያኑ ደግሞ ክርስትናን ራሱን አርደውታል። ወንድ ለወንድ ሴት ለሴት በቤተ ክርስቲያናቸው እያጋቡ ክርስትናን አጋድመው ያረዱ ምዕራባውያን ናቸው። ይህን ሁሉ ያመጣውም የምዕራባውያን ልክ ያጣ ነጻነትና ገደብ ያለፈ ዝርክርክነት ነው። ማንም አይኑ እያየ የተቀበረ የለም። እንደምታዩት እኔ አይነ ስውር ነኝ። ቀላል አይደለም። እንኳን ዘወትር አይን አጥቶ አንድ ቀን መብራት ሲሄድ ስንት እንደምታማርሩ ታውቁታላችሁ። አንድ ቀን ግን አልቅሼ አላውቅም። ከሞት ወዲያ መብራት አለ። ከመቃብር በላይ መብራት አለ። ወደ መቃብር ሲወርድ ማንም አይነ ስውር ነው። ማንም አይኑ እያየ የተቀበረ የለም። ተስፋችን ግን ምንድን ነው? ከሞት ወዲያ ሕይወት አለ። አንዳንድ ጊዜ እመኛለሁ የማይረባ ነገር ስናይ የሚያጠፋ ቆጣሪ ቢኖር ብዬ እመኛለሁ። መልካም ነገር እስክናይ ድረስ ለጊዜው የሚያጠፋ ቆጣሪ ቢኖር። አሁን እንደው ጆሮ በካርድ የሚሰራ ቢሆን ሐሜት እንሰማ ነበር። የምንፈልገውን ብቻ አውርተን switch off እናደርገው ነበር። ስንት ዞማ ጸጉር ይዞ አስተሳሰቡ የከረደደ አለ። ከጥላቻ ነፃ ውጡ። ጀርመን ሀገር ሄጄ ሲነግሩኝ ባለ አምስት ኮከብ የውሻ ሆቴል አለ ተባለ። እኛ ሀገር አምስት ኮከብ ሆቴል ገብተው የሚበሉት ትንሽ ዝና ወይም ሀብትና ትንሽ ስልጣን ያላቸው ናቸው። ማን ይገባል ከነሱ ውጪ? ግን ሰዎች ነን። የጀርመን ውሻ ዛሬም ውሻ ነው፣ ለዘላለምም ውሻ ነው። እኛ ግን ሰው ነን። እንደ ሰው አስቡ ምዕመናን። በማርያም የንጉሠ ነገሥቱ የክርስቶስ አልጋ ወራሾች ነን። የደስታችሁ ልኬት የደስታችሁ ሚዛን ምግብና መጠጥ አይሁን። መኪናና ቤት ዝናንም አታድርጉ። እኛ መለኪያችን ጽድቅ ነው። መለኪያችን መንግሥተ ሰማያት ነው። ያ የምንገባበት ቤት ደግሞ የተዋበ የደመቀ፣ መብራት ውሃ የማይሄድበት፣ 24 ሰዓት የሕይወት ውሃ የሚጠጣበት፣ ሀብታም ድሃ ተራ ሰው የማይባልበት፣ እገሌ ግባ እገሌ ውጣ የማይባልበት ቦታ ነው። እንኳንስ ሚሊዮኖች ይቅርና አዳምና ሔዋንም በገነት ውስጥ አልተስማሙም ነበር። ልባሞች ሁኑ። ከጥላቻ ነፃ ውጡ። ከተራ አመለካከትና ከጎጠኝነት ነፃ ውጡ። የሌላ ችግር ብቻ ሳይሆን መጀመሪያ የራሳችሁ ችግር አራግፋችሁ ታጠቡ። የባሰው እንዳይመጣ ጸልዩ። የተሻለውን ስጠን እንጂ እገሌ ይውደም እገሌ ይሁንልን አይባልም። ጨርሻለሁ።